Hi፣ እንዴት ናችሁ? ደህና ናችሁ ወይ? የአዶት እናት ቤተሰቦች፣ የአዶት እናት ቤተሰብ ያልሆናችሁ subscribe በማድረግ ወደ አዶት እናት ቤተሰብነት ተቀላቀሉ። በማህበራዊ ጉዳዮች ላይ ያተኮረው ፕሮግራሜ በ YouTube channel ሁልጊዜ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን all የሚለውን ነክታችሁ ሁልጊዜ ቪዲዮቼ እንዲደርሷችሁ አድርጉ። ዛሬ ትኩረት የማደርገው በጣም ብዙ ሰዎች እየተቸገሩበት ወዳለው አንድ ርዕሰ ጉዳይ ነው። ምንድን ነው መሰላችሁ? ያም ብዙ ጊዜ ሁላችንም ራሳችንን ተቆጣጥረን ራሳችንን ለመምራት የምንቸገር፣ በጣም የምንቸገር ብዙ ሰዎች አለን። ያ ደግሞ ምናልባት ከመጣንበት የአስተዳደግ ዘይቤ፣ የአኗኗር ዘይቤ ከመሳሰሉት ሊሆን ይችላል ችግሩ የሚከሰተው። ብዙ ጊዜ ኢትዮጵያዊ family ደግሞ ያው ታውቃላችሁ ለልጆቹ ያለው ነገር እያንዳንዷን ነገር እግር በእግር እየተከታተሉ አትውጪ፣ አትውጪ፣ አትግቢ፣ መኪና ይገጭሻል፣ ነይ እጅሽን ልያዝሽ ላሻግርሽ፣ ከወደቅ ወይም ከወደቅሽ ደግሞ ወይኔ እኔን ብሎ አፋፍሶ ማንሳት፣ እነዚህ እነዚህ ነገሮች trend ሆነው ብዙ ዓመታትን ኖረዋል። በዛ ምክንያት ደግሞ ሁልጊዜ እኛ specially ራሳችንን ችለን ራሳችንን መምራት ስንጀምር track ውስጥ መግባት እንቸገራለን። በነዛ በነዛ ምክንያቶች ምክንያት ማለት ነው። ነገር ግን እኔ አንድ ነገር አሰብኩኝ። አሁን ምናልባትም ራስን የመምራት ጥበብ የሚሉ የተለያዩ መጽሐፍቶች፣ መረጃዎች አሉ። ከነዛ ውስጥ የተሰባሰበ አንድ መረጃ ደግሞ ወደ እናንተ ማድረስ እፈልጋለሁ። መረጃው ረዘም ያለ ሊሆን ስለሚችል ምናልባትም በሁለት ወይም በሶስት ክፍል ወደ እናንተ ላደርሰው የምችለው ነው። የአዶት እናትን subscribe በማድረግ አብራችሁኝ እንድትቆዩ በእግዚአብሔር ፍቅር ጠይቃችኋለሁ። መልካም ጊዜ። በመጀመሪያ ደረጃ ራስን መምራት ምን ማለት ነው የሚለውን በአጭሩ brief ላደርግላችሁ። ራሳችንን የምንመራው በመጀመሪያ ደረጃ ራሳችንን አይደለ? Specially የእናታችንን ጡት ጥለን ወይንም ሕፃንነትን ተሻግረን፣ ተሻግረንም ባይሆን በሕፃንነት እድሜያችንም ቢሆን በወጣትነት፣ በጉልምስና፣ በእርጅና እስከ ሕይወታችን ፍጻሜ ድረስ ራሳችንን የምንመራባቸው የተለያዩ መንገዶች አሉ። እንደየ እውቀትና እንደየ አስተሳሰብ ደረጃችን ማለት ነው። እና እነዛ ምንድን ነው ሊያስብሉን የሚችሉት? እኛን የራሳችን መሪዎች ነን ሊያስብለን ይችላል። እና ስለዚህ እኔ የራሴ መሪ ነኝ፣ አንተ የራስህ መሪ ነህ፣ እሷ የራሷ መሪ ናት። ማንም ሌላ መሪ አያስፈልግም ማለት ነው። ስለዚህ እኛ መሪ ነን። እኛ መሪ ነን ሲባል ደግሞ እኛ የሚባለው ልቦናችን፣ አእምሯችን፣ የተለያዩ የማሰቢያ ክፍሎቻችን መልእክት እየተለዋወጡ ወይም መልእክት እያደረሱ በዚህ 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 ውጣ በዚህ ግባ የሚሉን ሲሆን ለእኛ ሲነግሩን እኛ ደግሞ ራሳችንን መራን እንባላለን ማለት ነው። ስለዚህ እያንዳንዱ ግለሰብ ለራሱ ራሱን መሪ ነው ማለት ነው። ነገር ግን ራሱን መምራት ያልቻለ ሰው በጣም ተቸግሮ በቃ ከቁጥጥር ውጭ ሆኖበት አንዳንዱ ራሱን ሊያጠፋ ይችላል። አንዳንዱ ደግሞ በቃ ይሄ ከመኖር ውጭ የምንለው ኑሮ አለ አይደለ? ከመኖር ውጭ ከቆሙት በታች ከሞቱት በላይ ሆኖ መኖር ይጀምራል ማለት ነው፣ ሰው ራሱን መምራት ካልቻለ። ብዙ ጊዜ ግን የእኛ ትልቁ ችግራችን የሚመስለኝ specially ሀበሻ ራሳችንን እንዴት መምራት እንዳለብን ጥበብ የለንም። ብዙዎቻችን በዘፈቀደ ነው በቃ የኖርነው life ን። ስለዚህ ጥበብን አናቃትም። እንዴት ነው ራሳችንን እያንዳንዳችን የምንመራው የሚለውም ማለት ነው። እነዛን ደግሞ በ experience ም በተለያዩ ከሰዎች ጋር በመዋልም ብዙ ትምህርቶችን አግኝተን ወደ ራሳችን ወስደን adapt ካደረግን በኋላ ብንተገብረው ህይወታችን የተሳካ፣ ከራሳችን አልፈን ደግሞ ለቤተሰባችን፣ ከቤተሰባችን አልፈን ደግሞ ለሌሎች ሰዎች የምንተርፍ እንሆናለን ማለት ነው። በመጀመሪያ ደረጃ ራስን የመምራት ጥበብ ማለት ምን ማለት ነው? ራስን ጥበብ ማለት በራሱ ማለት ነው። አንደኛ ራስን ማስተማር ነው። ሁለተኛ ደግሞ ራስን መጠበቅ ነው። ራስን ማስተማር in a sense ከህይወት ተሞክሮ ሊሆን ይችላል። ዛሬ ካጋጠመን ነገር ተነስተን ሊሆን ይችላል። በቤታችን፣ በስራ ቦታችን፣ በምንውልበት አካባቢ ከተለያዩ ገጠመኞቻችን ተነስተን ራሳችንን ማስተማር እንችላለን። ሁለተኛው educational ወይም በቀለም ራሳችንን ማስተማር ማሻሻል ይኖርብናል። ሶስተኛው በማንበብ ራሳችንን ማስተማር ማሻሻል ይኖርብናል። አራተኛው ከሌሎች ሰዎች ልምድ በመውሰድ ራሳችንን ማስተማር ይኖርብናል ማለት ነው። ሌላው ራሳችንን መጠበቅ ይኖርብናል። ራስ መጠበቅ ሲባል በመጀመሪያ የግል ንጽህናችንን ከመጠበቅ ይጀምራል። እስቲ እኔ የሚሰማኝን ነገር ልንገራችሁ፣ በራሴ ማለት ነው። እኔ ሻወር ካልወሰድኩኝ፣ ምናልባትም በቃ ሻወር ሳልወስድ በሆነ ምክንያት የምወስድበት ቀን ካለፈኝ ሰዎች ሁሉ እኔን የሚያዩ ይመስለኛል፣ ይጨንቀኛል፣ በጣም ነው የምጨናነቀው ምናምን። ሻወር አለመውሰዴ ነው አይምሮ የሚነግረኝ፣ ይከብደኛል፣ ሰውነቴ በጣም የቆሸሽኩ ይመስለኛል። Even ሰዎች እያዩኝ ራሱ ሲያወሩኝ በ confidence ላወራቸው አልችልም። ያንም በቃ የሆነ ያስለመድኩት ነገር ስላለ ሰውነቴን ማለት ነው። Just ራስን መጠበቅ አለብን ማለት ነው። የሰው ልጆች ራሳችንን ካልጠበቅን አእምሯችን ራሱ የተሟላ ነገር አይኖረውም። Confidence የሚባለው ነገር አይኖረውም። ሻወር መውሰድ፣ በየጊዜው ፀጉራችንን ማበጠር፣ ማስተካከል፣ ልብሶቻችንን ማጠብ፣ በቃ ይሄ የግል ንጽህናችንን በደንብ አድርገን መጠበቅ ይኖርብናል። ሌላው ደግሞ ራሳችንን የምንጠብቀው ከተለያዩ ከውጭም ከውስጥም ከሚከሰቱ አደጋዎች ወይም ሁኔታዎች ነው። ከውስጣችን ሊከሰት የሚችለው አንዱ ከራሳችን ጋር የምናደርጋቸው የተለያዩ ግጭቶች አሉ አይደለ? ሰዎች ከራሳቸው ጋር ይጋጫሉ። ራሳችን ጋር አንጋጭም ማለት አይደለም። የሰው ልጅ እስከሆንን ድረስ ግን የምንጋጭባቸውን ነገሮች መቀነስ ያስፈልጋል። ከራሳችን ጋር ከተጋጨን በኋላ ደግሞ ቶሎ ከዛ ነገር ውስጥ በፍጥነት መውጣት ይኖርብናል ማለት ነው። ይሄ በዚህ ሁኔታ ራሳችንን እንጠብቃለን ማለት ነው። ሌላው ደግሞ ውስጣችን የሚነግረን ነገር፣ ለምሳሌ ጠዋት ከእንቅልፌ ተነስቼ እኔ ወደ መጸዳጃ ቤት ሊሆን ይችላል፣ ወደ ሻወር ሊሆን ይችላል፣ ወደ ተለያየ ቦታ ከአልጋዬ ወርጄ ስንቀሳቀስ የእግሬ ጡንቻ መራመድ የሚያቅተው ከሆነ፣ ይሄ ነገር እየተደጋገመ የሚያስቸግረኝ ከሆነ፣ ወይ ደግሞ በጣም ድካም ተሰምቶኝ ሰውነቴ ከመጠን በላይ ዝሎ ካለወትሮዬ እንቅልፍ የማዘወትር ከሆነ፣ ብቻ ሰውነታችን alarm አለው የራሱ የሚነግረን። እነዛን ሰውነታችን የሚነግረንን ነገር አዳምጠን ምን ማድረግ አለብን? ጤናችንን መጠበቅ አለብን። ራሳችንን ከበሽታ መጠበቅ ይገባናል ማለት ነው። ሌላው ደግሞ በውጭ የሚያጋጥሙን ችግሮች አሉ አይደለ? ወደ እኛ የሚመጡ ጸብ ሊሆን ይችላል፣ ነገር ሊሆን ይችላል፣ ሌሎች አደጋዎች ሊሆኑ ይችላሉ። ሰዎች የሚያስፈራሩን ከሆነ፣ ሰዎች ሊጣሉን ከፈለጉ፣ እነዚህ እነዚህ ነገሮች ሁሉ በዙሪያችን ሊያጋጥሙን የሚችሉ መጥፎ ነገሮች ናቸው። ከነዛ ነገሮች ደግሞ እራሳችንን መጠበቅ ይገባናል ማለት ነው። ለምሳሌ ከሰዎች ጋር በሰላም ለመኖር ምንድን ነው ማድረግ ያለብን? እኛ ሰላማዊ ሰው መሆን ይጠበቅብናል። ነገር እንኳ ቢመጣ ነገሮችን በማረጋጋት ወይም በተረጋጋ ሁኔታ የመጡ ነገሮችንን manage ማድረግ ይኖርብናል። በዛ እራሳችንን እንጠብቃለን። ከአደጋዎች ራስን መጠበቅ ይኖርብናል። ምንድነው? የመኪና አደጋ ሊኖር ይችላል። አይበለውና እንግዲህ በገጠመኝ ሊከሰት ይችላል። ግን ደግሞ አንዳንዴ ከራሳችንም ጉድለት አደጋዎች ሊከሰቱብን ስለሚችሉ እነዛ አደጋ ሊያስከትሉብን የሚችሉ ቦታዎች ላይ ባለመገኘት ራሳችንን መጠበቅ ያስፈልጋል ማለት ነው። በሌላ በቀጣይ ጊዜ እመለስበታለሁ። የመጨረሻዋን ብዬ ልሰናበት፣ ምክንያቱም እንዳይረዝምባችሁ ስለምፈልግ ነው። በቀጣይ ሳምንት ላይ ግን እስከ 20 ደቂቃ የሚቆይ ቪዲዮ ነው ልሰራላችሁ የምፈልገው ወይም የምሰራላችሁ። ሌላ ደግሞ ራሳችንን external ከሆኑ ችግሮች የምንጠብቅበት መንገድ ከሰዎች ጋር ባለ ይሄ ምንድን ነው፣ ዱላ ሲሰነዝርብን አንተ መልሰህ ዱላ መሰንዘር ሳይሆን ማምለጥ፣ መሸሽ። ምክንያቱም ብዙ ሊጎዳ የሚችል ነገር ሊከሰትብን፣ እስከ ሞት የሚያደርስ ነገር ሊከሰትብን ስለሚችል ከነዛ ራሳችንን መጠበቅ ማለት ነው። ቀጣዩን በሁለት part two በሚቀጥለው ሳምንት። መልካም ጊዜ። ወዳችኋለሁ።